ሰላም ውድ የካርቶሚክስ ቤተሰቦች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ አሪፍ አኒሜሽን ፊልም ይዘንላችሁ መጥተናል። ዛሬ የምናየው ደግሞ Turning Red የተሰኘውን የአሜሪካን ኮምፒውተር አኒሜሽን ኮሜዲ ፊልም ሲሆን በራስ መተማመን ስሜት የነበራት የ13 ዓመቷ ሜሊን የእናቷ ተረኛ ሴት ልጅ ሆና በመቆየትና በጉርምስና ወቅት የሚፈጠረውን ግርግር መጋፈጥ መካከል ተጨንቃለች። ይህም አልበቃ ብሎት ከመጠን በላይ በምትደሰትበት ወይም በምትጨነቅበት ቁጥር ቅድመ አያቶቿ ከቀይ ፓንዳዎች ጋር ባደረጉት ግንኙነት የተነሳ ወደ አንድ ግዙፍ ቀይ ፓንዳ ትለወጣለች።
Embarrassed about. You are now
እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁም like፣ አስተያየት ካላችሁ ደግሞ comment ላይ ጻፉልን።
Real men look like.
4Town.
የ13 ዓመቷ ሜሊን ከወላጆቿ ሚኒግና ጂኒ ጋር በቶሮንቶ ነው የምትኖረው። በቅድመ አያቷም የተወሰነው የቤተሰብን ቤተ መቅደስ ከእናቷ ጋር እለት እለት ያገለግላሉ። እሷና ሶስቱ ምርጥ ጓደኞቿ ፎርታውን የሚባል ባንድ አድናቂዎች ናቸው። በአንድ ምሽት ላይ ሜሊን የሳለችውን ስዕል እናቷ ታይና የሱቅ ሻጩን ዴቭንም ሱቅ ድረስ በመሄድ ልታስጠነቅቀው በምትሞክርበት ጊዜ ሜሊን በጣም ትሸማቀቃለች። ከዛም ሜሊን አስፈሪ የሆነ ስለ ቀይ ፓንዳዎች ቅዠት ትቃዣለች። ጠዋት ከእንቅልፏ ስትነቃም ራሷን ወደ ትልቅ ቀይ ፓንዳ ተቀይራ ታገኘዋለች። በመደናገጥም ከወላጆቿ ለመደበቅ ትሞክራለች። ራሷን በማረጋጋት ወደ ቀድሞ ትመለስና ከነቀይ ጸጉሯ ወደ ትምህርት ቤት ትሄዳለች። እናቷ ሚኒግም የመጀመሪያ የወር አበባ ያየች መስሏት ትምህርት ቤት ድረስ በመሄድ ከጠባቂው ጋር ስትጨቃጨቅ ለሜይሊን ልትሰጣት የፈለገችውን እቃ ጮክ ብላ ትናገራለች። በዚህም ጊዜ ከጭንቀት የተነሳ ሜሊን ወደ ቀይ ፓንዳ ትቀየርና ወደ ቤቷ ትሮጣለች። እናቷ ሚኒግም በድሮ ጊዜ ሱንዩ የተባለች ሁለት ሴት ልጆቿን ለመጠበቅ ስትል ይህ ስጦታ እንደተሰጣትና ከዚያን ጊዜ ጀምሮ እያንዳንዱ ሴት የሆነች የቤተሰብ አባል እድሜያቸው ሲደርስ ወደ ቀይ ፓንዳ እንደሚለወጡ ታስረዳታለች። ስለዚህ በዚህ ጊዜ ደግሞ የማይመችና አደገኛ ስለሚሆን ከአንድ ወር በኋላ በቀይ የጨረቃ ምሽት ላይ የቀይ ፓንዳ መንፈስ መታተም እንዳለበት ትነግራታለች። የሜሊን ጓደኞችም ነገሩን ባወቁ ጊዜ ደስ አላቸው። ሜሊንም ስለ እነሱ በምታስብበት ጊዜ ጥሩ ስሜት ስለሚሰማት የቀይ ፓንዳ መንፈስን መቆጣጠር እንደምትችል ትገነዘባለች። ሜሊንም መደበኛ ሕይወቷ እንድትቀጥል ቢፈቀድላትም ከእናቷ ተደብቃ ቀይ ፓንዳ በመሆን በትምህርት ቤት ውስጥ ትኬቶችን በማስቆረጥ ከተማው ላይ ሊካሄድ ባለው የፎር ታወር ኮንሰርት ለመግባት ሲሉ ገንዘብ መሰብሰብ ይጀምራሉ። ቀሪውንም ገንዘብ ለመሙላት ሲሉ በትምህርት ቤት ውስጥ ጉልበተኛ በሆነው በታየር ልደት ላይ ቀይ ፓንዳ ሆና እንድትገኝለት እሱም ብሩን እንደሚከፍላት ይስማማሉ። በግብዣው ላይም ሜሊን ኮንሰርቱ የሚካሄደው በስርዓተ አምልኮ ምሽት እንደሆነ ስታውቅ ተበሳጨች። በንዴቷ መሃል ታይለር ቤተሰቧን ሲሰድብ ታጠቀዋለች። እናቷ ሚኒግም ደርሳ ይህ የሆነው ሁሉ በእናንተ ምክንያት ነው ስትል ጓደኞቿን ትናገራቸዋለች። ሜይም እናቷን ስለፈራች ዝም አለች። የሜይ አያትና ዘመዶቿ የአምልኮ ስነ ስርዓቱን ለመርዳት በሚንግ ቤት ተገኙ። ሜይ ራሷን ለአምልኮት በምታዘጋጅበት ጊዜ አባቷ ጂን ከጓደኞቿ ጋር ሆና ቀይ ፓንዳ ሆና የቀዳችውን ቪዲዮዎቹን አይቶ በዚህ ማፈር እንደሌለባት ይነግራታል። በስነ ስርዓቱም ወቅት የሜይ ቀይ ፓንዳ መንፈስ ሊታተም ባለበት ጊዜ ኃይሏን ለማስቀረት ትወስንና የአምልኮ ስነ ስርዓቱን ትታ ወደ ፎርታውን ኮንሰርት ለመሄድ በምትታገልበት ጊዜ እናቷን ገፍትራት ትሄዳለች። በዚህም ጊዜ የሚንግ ቀይ ፓንዳ መንፈስ የታተመበት ይሰበርና ወደ ትልቅ ቀይ ፓንዳነት ትቀየራለች። ሜይ እና ሚንግም ስለ ነጻነቷና የሙዚቃ አፍቃሪ ስለመሆኗ በሚከራከሩበት ጊዜ ሜይ በድንገት እናቷን ትመታና ሚንግ ራሷን ትስታለች። የሜይ አያትና ዘመዶቿም ሚንግን ወደ ክቡ ቅርጽ ለማስገባት ሲሉ የቀይ ፓንዳ ክትባታቸውን ይሰብራሉ። የሜይ ጓደኞችና የፎርታውን ቡድን የአምልኮ ስርዓቱን በሙዚቃ ያግዛሉ። ከዛም ወደ ፓንዳው መንፈስ ከገቡ በኋላ ሁሉም ቤተሰቦች ይታረቃሉ። ሌሎቹ ሴቶች ቀይ ፓንዳቸውን በአዲስ ክታብ ደብቀው ሲቀሩ ሜይ የቀይ ፓንዳ መንፈስ የምትቆጣጠርበት የራሷ መንገድ እንዳላት ለእናቷ ትነግራታለች። በመጨረሻም የሊ ቤተሰብ በስካይ ዶም ላይ የደረሰበትን ጉዳት ለመጠገን የሜይ ቀይ ፓንዳነትን በመጠቀም ገንዘብ ማሰባሰብ ይጀምራሉ። ከጓደኞቿ ጋርም አሪፍ ጊዜ በማሳለፍ ላይ ሳለች ፊልሙ በዛ ይጠናቀቃል።
Have fun.
ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ ቻው ቻው።